ድረስ ይፍቀዱልኝ ዝም ብለው አሉ። ፈቀድኩላቸው። ከዚያ በኋላ ምንድን ነው የተደረገው? እኔ ሌላውን መጽሐፍ በማነብበት ጊዜ አንድ ሰዓት መቆየት አልችልም። ይህን ግን የቤተ ክርስቲያኗን ይህን ትርጓሜ በማነብበት ጊዜ 12 ሰዓት ድረስ ባነብ ዓይኔ በቃ የሚሰለቸው ነገር የለም። ሕሊናዬም ረክቶ ነው የማነበው። ስለዚህ ፈቃደ እግዚአብሔርን የምሆነው መሆኑን በዚህ ነው የተረዳሁትና ይፍቀዱልኝ አሉኝ። እዚያ በኋላ ፈቀድኩላቸው፣ ገቡ። ያው የተለየ ሀብት የተለየ ጸጋ ነው። የተማሩትም ለብቻቸው ነው። እንግዲህ ያው በየጉባኤ ቤታችን ለአንድ ሰው አንድ ወንበር አይሰጠውም። ሰባት ስምንት ሆኖ 10 ሆኖ ነው በቃ የሚማረው። የእርሳቸው ግን ራሳቸውን ችለው ለብቻቸው ሀብታቸውም የተለየ ሀብት ስለሆነ የሚገነፍል ሀብት የሚገነፍል ምስጢር ያው ሁላችንም እንደምናውቀው ነው። ስለዚህ እግዚአብሔር ፈቃደ እግዚአብሔር ሆኖ እርሱ እግዚአብሔር ያዘጋጀው እግዚአብሔር የገለጸው ምስጢር ነው እንጂ የትምህርት ድካምም አይደለም። ስለዚህ መማር ሁሉም ይማራል። ገበሬውም ይሰለፋል፣ ነጋዴውም ይሰለፋል፣ ተማሪውም ይሰለፋል፣ መምህሩም ይሰለፋል። የዚያ ሁሉ ውጤት ግን አንድ አይደለም። የእርሳቸው ውጤት ከምንም በላይ የገነፈለ ውጤት ነው እና ያላቸው። ከምንም በላይ ዛሬ እኔ ብቻ ሳይሆን እናንተም እንደተደሰታችሁ ገጽታችሁን ሳነበው የተለየ ገጽታ ነው የማነበው። እምከመ የሐዝን ልብ ይደምር ገጽ ወእምከመ ይትፌሣሕ ልብ ይበርህ ገጽ። ሰው በሕሊናው ክፉ ነገር የቋጠረ እንደሆነ በግንባሩ ይነበባል። የተሸከመው በውስጥ የሚያስከፋ ነገር ስለሆነ ግንባሩም ተከፍቶ ይታያል። ውስጡ ደግሞ ደስተኛ ደስታ ነገር የቋጠረ ከሆነ በግንባሩ የሚነበበው ነገር ሁሉ ደስታ ነው። ምክንያቱም በብርጭቆ ውሃ ሞልተን ብናይ፣ ወተቱን በብርጭቆ ሞልተን ብናይ፣ ስለዚህ ወተቱ በውስጥ ነው፣ ብርጭቆው ግን በላይ የሚታየው ምንድነው? ወተት መስሎ ነው፣ ጠጅ መስሎ ነው። ስለዚህ እናንተም ደግሞ ዛሬ በእርሳቸው ትምህርት ዳር እስከ ዳር በቃ የኢትዮጵያ ሳይሆን በዓለም የእርሳቸው ስብከተ ወንጌል ያላከመው በሽተኛ የለም፣ ያልታከመው በሽተኛ የለም። ለምን? የስጋዊ በሽታ የነፍስ በሽታ የያዘ ሁሉ ቃሉን በመስማት ብዙ የተፈወሰ ስላለ ከምንም በላይ እናንተንም እኔንም ደስ ብሎኛልና ደስታችን ደግሞ የቀበሮ ደስታ እንዲያደርግብን አምላካችን እግዚአብሔር ይርዳን። ስለዚህ ትምህርቱ ብቻም አይደለም፣ ትምህርቱ ብቻ ሳይሆን የእሳቸው ጸጋ እንደው ትምክህትም ባይሆን ማጋነንም ባይሆን ከኔ ጋር ብሉይና ሐዲስ ሲዘልቁ እሳት ማለት ፀሐይ በእንቅብ ያምጡ በላዳን ያምጡልኝ፣ ውሃ በወንፊት ይቅዱልኝ ብል እሺ ነው። ፀሐይ በላዳን ይገባል፣ ውሃ በወንፊት ይቀዳል። የማይሆነውን ይህን አድርጉ ብላቸው በቃ እሺ እንጂ እምቢታ የለም። ስለዚህ እውቀቱ ከምግባር ምግባሩ ከሃይማኖት ጋር ከምግባር ጋር የታነጸ ነውና ይህም ሁሉ ደግሞ የመጨረሻው ዛሬ ገንዘብ ሕይወት በሆነበት ወቅት፣ ስልጣን ሕይወት በሆነበት ወቅት፣ ስለዚህ በአጠቃላይ በየአብያተ ክርስቲያናቱ በውጭም ሆነ በግቢም ሆነ ይምጡልን የነፍስ ባክዎት እየተባሉ እየተለመኑ የለም እኔ አሁን ደሞዝ አልፈልግም። ደሞዝ የማን ነው? መጀመሪያ ያገኘሁት ሀብትና በረከት ይህንን ተሸክሜ ከተማ አይደለም የምገባው ወይም ደግሞ ስልጣን አይደለም የሚፈልገው፣ ከዚህ የበለጠ ስልጣን የለም ብለው በቃ ምንም በሌለበት ቀና ቢሉ ሰማይ፣ ዝቅ ቢሉ ደግሞ ባህር ጫካ ካለበት ደመወዜ ይሄ ነው ብለው በቃ ገንዘብ ሳይበላቸው ስልጣን ሳይበላቸው በዚህ በተቀደሰው ቦታ ላይ በመገኘታቸው ወንበርን በመትከላቸው ከምንም በላይ ደስ ብሎኛልና እናንተንም ደስ ይበላችሁ። አዎ ይህን ያደረገ አሐቲ መስፈርት ትገብር እልፈ ወአሐቲ መስፈርተ ኤልያስ ትገብር ዐሠርተ ምክያዳተ ወይን። አንዲት መገበሪያ የተዘራች እህል 1000 ኩንታል ወጣ፣ 1000 ኩንታል ምርት ሰጠ። ወአሐቲ መስፈርተ ኤልያስ ትገብር 10 ምክያዳተ ወይን፣ አንዲት አውድማ ዘይት የተዘራች አውድማ 10 አውድማ ዘይት ሆነች ይላል ሄኖክ። እንግዲህ ሁላችንም እንደምናውቅ አንዲት መገበሪያ ስንዴ 1000፣ አንድ እልፍ፣ እልፍ ማለት 10,000 ማለት ነው። 10,000፣ ያቺ አንድ መገበሪያ የተዘራችው 10,000 መገበሪያ ወይም ደግሞ ኩንታል ስታወጣ የአባ ገብረ ኪዳን ምስጢርም ደግሞ እንደዚህ ነው በእውነት። ስለዚህ ማጋነንም ሳይሆን ለምንም ሳይሆን እኔ ይህንን ያህል በአጭር ጊዜ ይህን ሁሉ ተምረው አከናውነው ምስጢሩን አስፍተው ለቤተ ክርስቲያን አለሁልሽ፣ ለገንዘብም አይደለም ለስልጣንም አይደለም ብሎ በቃ ለቤተ ክርስቲያን አሳልፈው ሕይወታቸውን በመጨረሻ በቃ ለቤተ ክርስቲያን በዚህ ቅዱስ ቦታ በመቀመጣቸው ወንበራቸውን በመትከላቸው ከምንም በላይ የልብ የሆነ ደስታ ነውና የሚሰማኝ። ስለዚህ ጉባኤውን የአባቶቻችን የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ የቀደሰ፣ አሁን እንደተባለው ይህ ቦታ የምስጢር ቦታ ነው። የጠለቀ ምስጢር ያለው ቦታ ነውና ከጠለቀው ምስጢር ነውና የገቡት። አሁን ደግሞ እነ መምህር ኤስድሮስ 300 መጻሕፍት አንብበው ላይ ቤትና ታይ ቤት ብለው ያሻሻሉበት ቦታ ነውና ይህ እድል ትልቅ እድል ነውና በዚህ እድል ደግሞ እስከ መጨረሻ እንዲጠቀሙ የአባቶቻችን በረከትና ጸጋ፣ የሙሴ ጸጋ ሀብት ለኢያሱ፣ የጴጥሮስ ጸጋ ሀብት ለጴጥሮስ ለቀሌምንጦስ፣ የጳውሎስ ጸጋ ደግሞ ለጢሞቴዎስ፣ በአጠቃላይ የመምህራን ጸጋ ወደ መምህራኑ እየተላለፈ የኖረ ጸጋ ነውና አሁን በእርስዎ ላይ አድሮ እስከ መጨረሻ ድረስ ጉባኤውን አስፍተው ጉባኤውን ጠብቀው ታሪክ ተጠያቂ እንዲሆኑ አምላካችን እግዚአብሔር ይርዳልን። ወስብሐት ለእግዚአብሔር።
በዚሁ የኔታ ሊቀ ሊቃውንት ዕዝራ ሐዲስ መልእክታቸውን ያስተላልፋሉ።
እኔ ቅድም ስላስተላለፍኩ አጭር ነው። ብዙውን የኔታ መጋቤ ብሉይ ሐዲስ የኔታ አረጋዊን የተናገሩት እንዳለ ሆኖ የተማሩት መጻሕፍት እኛ በጎንደር በመንበረ መንግስት መድኃኔዓለም የሚካሄደው የአራቱ ጉባኤ ምስክር ትምህርት ቤት መጻሕፍተ ሊቃውንትን ነው። መጻሕፍተ ሊቃውንት በአንድ ላይ መጻሕፍተ ሊቃውንት ይባል እንጂ በዝርዝር ሲገባ ሃይማኖተ አበው፣ ፍትሐ ነገሥት፣ የቅዱስ ቄርሎስ ድርሳኑ፣ ተግሳጹ፣ የቅዱስ ዮሐንስ አፈወርቅ ድርሳኑ፣ ተግሳጹ፣ መጻሕፍተ ቅዳሴያት፣ እነዚህ ሁሉ ናቸው መጻሕፍተ ሊቃውንት የሚባሉ። እና እነዚህን ሲማሩ ትሕትናቸው ቅድም እንደተነገረው እሳቸው የገቡበት ወቅት ጉባኤ ቤቱ ሕንፃ ወይም ቤት የሚሰራበት ወቅት ነበርና ትሕትናቸው ብሎኬት እየተሸከሙ እያወረዱ ይተው እባክዎ እያልኳቸው፣ ሌሎችም አባቶች መነኮሳት አሉ። ብሎኬት እየተሸከሙ፣ እንጨት እየተሸከሙ፣ ሲሚንቶ እየተሸከሙ በጉባኤ ቤቱ ያሉ አባቶቻችን መምህራን ናቸው። ግን ትሕትናቸው በእውነቱ የተማሩትን በተግባር እያሳዩ ነው የሚማሩና እሳቸው መምህር አባ ገብረ ኪዳን በትህትና እንጨት እየተሸከሙ ጉባኤ ቤቱን አብረው ሰርተዋል ማለት እችላለሁ። እግዚአብሔር ይስጥልኝ፣ አመሰግናለሁ። ሌላው እንግዲህ ጉባኤ ቤታችን ዛሬ ደስተኛ ናት። አባ ገብረ ኪዳን ዶክተር አለቃ አየለ አለሙ የኔታ ሊቀ ሊቃውንት መንክር መኮንንን ወልደዋል። እኔ ደግሞ እሳቸው ተተክቻለሁ፣ እሳቸው ደግሞ ተተክተዋልና የነ ዶክተር አለቃ አየለ አለሙ የነ ክቡር ሊቀ ሊቃውንት መንክር መኮንን የልጅ ልጅ ናቸው። ጎንደር መካነ ኢየሱስ እስቴ ታላቁ መምህር የአካባቢውና የኢትዮጵያ መመኪያ የኔታ ኃይለ ሚካኤል የነበሩበት መካነ ኢየሱስ እስቴ ታላቅ ጉባኤ ቤት አለ። በዚያ ጉባኤ ቤት ብሉይና ሐዲስን ተምረው ከዚያ ጀምሮ ያሉትን መምህራን ያስጠራሉ። በጎንደር ደግሞ ቅድም እንዳልኩት አባቶቻችን ያስጠራሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 13 ምሳሌ ዘርን ሲያስተምር ትመስል መንግሥተ ሰማያት ብእሴ ባዕለ ዘያወፅእ እመዝገቡ ብሉየ ወሐዲሰ። መንግሥተ ሰማያት ሕገ ወንጌል ባለጸጋን ሰውን ትመስላለች። ያ ባለጸጋ ከሳጥኑ ያለውን የቆየውን ልብስ እያወጣ ሐዲሱን፣ ሐዲሱን እያስገባ ብሉዩን የሚያስወጣ ትመስላለች፣ የሚያወጣ ሰው ትመስላለች ብሎ መጻሕፍተ ብሉያትና መጻሕፍተ ሐዲሳትን ተምረው ሊቃውንትን መጽሐፈ መነኮሳትን የሚማሩ መምህራን በዚህ እንደሚመሰሉ አስተምሯል። እና መምህር አባ ገብረ ኪዳን ብሉይና ሐዲሱን እዚያ ስለተማሩ እያስተማሩ ነው የተማሩ። ከሌላው ደቀ መዝሙር ለየት የሚያደርጋቸው ከዚያ የተማሩትን እያስተማሩ፣ ሊቃውንቱን እየተማሩ፣ መጽሐፈ መነኮሳቱን እየተማሩ ተማሪም መምህርም ናቸው በጉባኤ ቤታችን ለማለት ነው። አሁን ከእንግዲህ በኋላ መምህር ብቻ ናቸው። ያም ተማሪ መሆናቸው የተማሩት አልበቃቸው ብሎ ሳይሆን የትምህርት ጥማታቸውን ለማርካት ሊቃውንት በሐረገ ትምህርት በሚወለዱበት ሊቃውንት ትውልዳቸው ሀገራቸው የስጋ ትውልድ የስጋ ሀገር ብቻ አይደለም ይናገሩ ነበረ። የኔታ ሊቀ ሊቃውንት መንክር መኮንን የመምህራን ሀገራቸው የትምህርት ሀገራቸው ነው። በትምህርት ተወልደው በትምህርት አድገው በምስጢር ለቁም ነገር በቅተው ለዚህ ቁም ነገር የበቁበት ሀገር ነው ሀገር የሚባል። አሁን እሳቸው ዛሬ እየተመረቁ ነው አይደል? ይህን ምርቃት ከእናት ከአባታቸው ተወልደው ካደጉ በኋላ ወደ ጉባኤ ቤቶች ሂደው በተወለዱት ልደት ነው። አሁን ልደታቸውን እያከበርን ነው። ዛሬ ልደታቸው ነው። ግን ይህን ልደት የተወለዱት ከጉባኤ ቤት ስለሆነ ጉባኤ ቤቶቻችን እንዲህ እንዲህ ያሉትን ሊቃውንት ሲያፈሩልን ጉባኤ ቤቶቻችን ማህፀነ ለምለሞች ናቸው ብለን ወደፊትም ተስፋ አድርገን የጉባኤ ቤቶቻችን ክብር ነው የምንገልጽና በጉባኤ ቤት ያሉት መምህራን ደቀ መዛሙርት ሁሉ እሳቸው ወደዚህ ሲመጡ እየተላቀሱ በእንባ እየተራጩ ነው የመጡ። እኔም የመጣው ባይሆን እኔ ልሂድ ብዬ ነው የመጣሁኝና እንግዲህ እሳቸውም ለእኔ ስጦታ ሰጥተዋል። ጉባኤ ቤቱም ለእሳቸው ጭራ፣ መቋሚያ፣ መስቀል ሰጥቷቸዋል። አሁን ባይዙትም ስርዓቱ ያ ስለሆነ እሳቸውም ደግሞ ለእኔ የብር መስቀል በቀደም ሲሰናበቱኝ ይህን የብር መስቀል እንዲያውም ከብዶኝ አልይዘውም ብዬ ነበረ፣ ግን ምስክርነት መስጠት ስላለብኝ ብዬ ይዤው መጥቻለሁ። ይህንን አበርክተዋል ለጉባኤ ቤቱ። ለእኔ ሳይሆን ለጉባኤ ቤቱ ነው፣ ለእኔ ብቻ አይደለም። ይሄ የመምህራን ሀብት የጉባኤ ቤት ነው፣ የማንም አይደለም። ይሄ ነውና እግዚአብሔር አምላክ አሁንም ሰፊ ዘመናት ረጅም ወራት ሰጥቶ ያቆይልን። እዚህ ላይ አንድ መልእክት ብፁዕ አባታችን ጋር ተነጋግረን ወደ ኢትዮጵያ እንደመጡ ጎንደር አንድ ቀን መጥተው ምን አሉኝ? ቃል እንግባ አሉኝ። ምን አልኳቸው? አንተ መምህራንን ልትሰጥ፣ እኔ ደግሞ በየወረዳው የመጽሐፍ የትርጓሜ መጻሕፍት መምህር ላስቀምጥ ቃል ግባ አሉኝ። እሺ አልኳቸው። ወዲያው ተጀመረ። ይገርማችኋል፣ እንደው የአንድ ጉባኤ መምህር ብቻ ሳይሆን የአራቱንም ጉባኤ ያጠናቀቁ መጀመሪያ መምህረ መምህራን በጽሐ ዓለሙ ከዚያው ከመንበረ ጵጵስናው በብፁዕ አባታችን መልካም ፈቃድ አራቱን ጉባኤ አስመስክረው አሁን እያስተማሩ ይገኛሉ። ሁለተኛ ታላቁ ሊቅ የቅኔውና የትርጓሜ መጻሕፍቱ መምህር የሁላችን አባት፣ ገና እንባችን አልደረቀም፣ አልረሳናቸውም። ዓመት ነው የሆናቸው የኔታ መጋቤ ወላዴ አእላፍ መላከ ምሕረት ጥበቡ ታዬ በታላቁ ቦታ በደብረ ምሕረት ዛራ ቅዱስ ሚካኤል ሲያርፉ እንዴት ይሆናል፣ ማን ይተካል ሲባል ቅኔውን ከየኔታ ጥበቡ የተማሩ፣ አራቱን ትርጓሜ መጻሕፍት ከኛው ጉባኤ ቤት የተማሩ አሉ። የኔታ ለይኩን ይነሱ ወደዚህ አሉ። እሳቸው ተተክተው አሁን በደራ ወረዳ ሐሙሲት ወረዳ ቤተ ክህነት በዛራ ደብረ ምሕረት ቅዱስ ሚካኤል አራቱ ጉባኤ አሁን እየተነገረ ነው፣ እያስተማሩ ነው ከቅኔው ጋራ። አሁን ደግሞ በዚሁ ለማለት ነው እንጂ በተለያየ ቦታ ሄደው የሚያስተምሩ ብዙ መምህራን አሉ የሚታወቁ። ግን በብፁዕ አባታችን መልካም ፈቃድ በደቡብ ጎንደር ብቻ ወይም በደራ ወረዳ ያሉትን ነው እንጂ በሸዋ፣ በጎጃም፣ በወሎ በተለያየ ቦታ በትግራይ ሁሉ ብዙ አሉ፣ ከኤርትራ ሳይቀር አሉ ብዙ፣ አስመራ አሁንም ይማሩ አሉ። እዚያ የመጡና እነዚህ ሶስቱ በዚህ ብቻ በዚህ ሀገረ ስብከት ብቻ ወንበር ተክለው የሚያስተምሯቸው አሁንም እየተነጋገርን አሁንም ለወረታ አራት እንዲሞላ ፈልጋለሁ ተዘጋጅ እያሉኝ ነው። ብፁዕ አባታችንም እንኳን ደስ ያለው ቃላቸው ተፈጽሟል። እኔም ደስ ብሎኛል። እነዚህ ሊቃውንት እንግዲህ የልጅ ልጅ እያሳዩን ነው፣ እያስመረቁ ነው። እነ መምህር በጻ አስመርቀዋል። እሳቸውም አሁን ነገ ያስመርቃሉ። እኔ የልጅ ልጅ እያየሁ ስለሆነ ደስ ብሎኛል። እንኳን ደስ ያላችሁ። ጨርሻለሁ። በስጋ አይደለም ግን በመንፈስ ነው።
የኔታ ዕዝራ ሐዲስን እግዚአብሔር ረጅም ዕድሜ ይስጥልን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ሚካኤል ከ10 በላይ የአብነት ምስክር ጉባኤ ቤቶች የሚገኙበት ዕድሜ ጠገብ ታሪካውያን ገዳማትና አድባራት የሚገኙበት የአንጋፋው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ክቡር አባታችን የኔታ ዕዝራ በማዕከላዊ ጎንደር የመንበረ መንግስት መድኃኔ ዓለም ቤተ ክርስቲያን የአራቱ ጉባኤያት ምስክር መምህርና ዋና አስተዳዳሪ፣ የተከበራችሁ የቅድስት ቤተልሔም የድጓ ምስክር መምህር፣ የጽርሐ አርያም ዙር አባ የዝማሬና መዋሥዕት ምስክር መምህር፣ የተከበራችሁ የመጻሕፍት ትርጓሜ ምስክር መምህራን፣ የተከበራችሁ የሀገረ ስብከት የወረዳ ቤተ ክህነት የልዩ ልዩ የስራ ዘርፍ ኃላፊዎች፣ የተከበራችሁ በባህር ዳር ሀገረ ስብከት በመከራችንም በደስታችንም የማትለዩነ አስተዳዳሪዎች፣ የአብነት መምህራን፣ ሊቃውንተ ቤተ ክርስቲያን፣ በዚህ ታላቅ ቦታ የክብር ቦታ በአባቶች ሲመሰጠር በዋለው ታላቅ ቦታ የተገኛችሁ ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ደስ ያላችሁ። እኛ መቼም ደስ ብሎናል። እናንተም ከኛ የበለጠ ደስታ እንዳላችሁ ነው የሚገባን። እንግዲህ በጽሁፍ የተዘጋጀውን ነገር በገዳሙ ቀርቧል። ጊዜ መጨረስ ነው። አባቶችም ከትናንት ጀምሮ በአገልግሎት ነው ያደሩ። አንድ ነገር ግን ማንሳት ፈልጋለሁ። ሁኔታውንም ነካክተውታል። ብፁዕ አባታችን እዚህ ሚያዝያ 24 እና 25 ጠቅላላ የሀገረ ስብከት ሰራተኞች በሙሉ በሀገረ ስብከቱ ታላቅ የሆነ ስልጠና ነበረን እና በዚያ ውስጥ እንዲያውም ጊዜው ጠቦነ በርካታ ከአዲስ አበባ ወደ ሶስት መምህራን፣ ታላቁ መምህር የኔታ ገብረ ኪዳን፣ ሌሎች መምህራን ተካተውበት ነበርና ሰፊውን ክፍለ ጊዜ ለሳቸው ሰጥተን በኋላ ሌሎች ሲመጡ በኋላ እንዲያው ብፁዕ አባታችን እንዲያው አዩ ናማ ናማ አሉኝ። ኧረ እባክህ በድንግል ማርያም እንዲያው ገብረ ኪዳንን አምጣልኝ እባክህ አሉኝ እና እሳቸው ደግሞ ጨርሰው አቡቲት ደርሰው አስደውላቸው እንዲያው አባታችን በድንግል ማርያም ሌላው ስልጠና ይቅርና እሳቸውን አምጣልኝ አሉኝ። እባክዎትን ምን ላድርግ የት ላይ ነው ስላቸው ሐሙሲት ደርሻለሁ ወዲያማ ልመለስ እንጂ አሉኝ። አይ እንግዲህ እስቲ ተውት ብዬ ለአባታችን አስረድቼ ይህ ሁላ ሰው ከመሰብሰብ እሳቸውን ብታሰነብቷቸው ምን አለ ይሉ ነበርና ከዚህ 3 ሳምንት በፊት ደግሞ የአስተዳደር ጉባኤውን ሰብስበው እዚህ መሎ የሚባል ትልቅ ቦታ አለ። በዚህ ቦታ ላይ ተማሪው አሁን እየወጣ ነው። ከኬጂ እስከ 8ኛ ክፍል ከ750 በላይ ተማሪዎች አሉና እነሱ አሁን እየወጡ ነው። ስለዚህ በጀት ሀገረ ስብከቱ በዚህ በጀት የስብከተ ወንጌል ክፍል ኃላፊ የሆኑት በእርሳቸው መሪነት ርዕሰ መምህርነት የደብር አስተዳዳሪዎች፣ ቋሚ ጸሐፊዎች፣ የአብነት መምህራን ገብተው መምህር ገብረ ኪዳን ቢችሉ ሁለቱን ወር ያለዚያ እንኳን እንዲሁ አንዲቷን ወር በሀብት ተሰጥቷቸው እንዲያሰለጥኑ የሚል በአስተዳደር ጉባኤ ወስነን ነበር። ይገርማቸዋል። ይህን ወስነን እያለን በእውነት ታላቁ የዋሁ አባት መምህር ፍሬ ስብሐት ቀስ ብለው መጡና የወደ አባታችን ተባርከው መጥተው የነጭ ወረቀት አስመርተው አመጡ። ምን መስላቸው? መምህር ገብረ ኪዳን እዚህ የገዳሙ ላይ በመምህርነት እንዲመደቡልን የምትል ደብዳቤ ናት። ይገርማችሁ እና በእውነት በጣም የሚደንቅ ነበረና ያው ብፁዕ አባታችን ማዩትና እንግዲህ ዋናው ትልቁ ነገር የሊቀ ሊቃውንት ፈቃድ ይጠየቅ፣ እሳቸው ናቸው ይህን የሚያመቻቹትና ብለን ደብዳቤ ጽፈን ወደ ሊቀ ሊቃውንት ዕዝራ ነው የሰደድን።
እሳቸውን ፈቅደው በስልክ ነግረውን ይህን እያመቻቹ ወደዚህ ሲሄዱ ብፁዕ አባታችን አንተ እንደ እውነት ይሆን ይሄ ነገር የሀገራችን ትንሣኤ አሁን ነው፣ የቤተ ክርስቲያናችን ትንሣኤ አሁን ነው፣ እውነት ሆነ እሳቸው ይሻሉ እያዳመጥክ ነው ይሉ ነበር በእውነት። እና እጅግ በጣም የሚሳሱላቸውን ወንድም አባት ዛሬ በመካከል ቆመው ባርከው ይህንን የመሰረት ድንጋይ ጥለው ይህንን ደግሞ የጉባኤውንን መጀመር የሚያበስር በዓል አክብረዋልና ብፁዕ አባታችን እንኳን ደስ ያለዎት ለማለት ፈልጌ ነው። በእውነት ትልቅ ምኞት ትልቅ ፍላጎት ነው ያላቸውና በእውነት አባታችን እንኳን ደስ ያለዎት ነው የምል። ሌላው ቅድም የኔታ ሊቀ ሊቃውንት እንደው ዘርዘር አድርገውታል። እንደው ብዙ ሰዎች ከሊቃውንቱም ከጳጳሳቱም የሚወቅሰን ሰው ነበር። ደቡብ ጎንደር የነ ብሉይ ተክሌ፣ የነ ሐዲስ ተክሌ፣ የነ መምህር እስድሮስ የታላላቆቹ ሀገር እናንተ ብቻችሁን አንቃችሁ መምህር የላችሁ ምን ይሉናል። እሺ እንግዲያስ እርዱና እንዲህ እናድርግ ብለን ስንል ደግሞ ምክንያት ይፈጥሩና ደግሞ ይቆምብናል። በእውነት ስለሆነ እዚያ ሲል ሲል የመጣውን ብፁዕ አቡነ ሚካኤል ወደዚህ ሲመጡ ብፁዕ አባታችን ቃለ ጉባኤ ዘንድ በዚህ መልኩ እንዲህ አድርገን ጀምረነዋል፣ ግን ፍጻሜ አላገኘልንም ስላቸው መኪናቸውን ይዘው ከሊቀ ሊቃውንት ጉባኤ ቤት ነው የሄዱ። ሊቀ ሊቃውንት ጉባኤ ቤት ሄደው ደግሞ ማንን ይዘው ሊመጡ መምህረ መምህራን ይዘው መጥተው በእውነት ዛሬ እንግዲህ ትናንት አይታችኋቸዋል። በደቀ መዝሙርነት በመጽሐፍ ቤት እንጥራቸው እንጂ የሁለት የአንድ ምስክር ያላቸው ከ50 በላይ ደቀ መዛሙርት በሀገረ ስብከታችን ትምህርተ ኅቡዓቱን፣ ቅዳሴውን፣ ውዳሴዋን የእመቤታችን እንደገና በክብረ በዓልና እሑድ እሑድ እስከ ወረዳ ወርደው ስብከተ ወንጌል በሰፊው እንዲሰጥ አድርገውልናል። በእውነት ታላቁ አባታችን በየጊዜው እየመጡ ጉባኤ ቤት ይሰራል። የጉባኤ ቤቱን መሰራት፣ የጉባኤ ቤቱን መጠንከር፣ አገረ ስብከቱም ደግሞ የሚሰጡንን መመሪያ አገረ ስብከቱ እንዲበሉ መምህሩ እንዲህ አድርጉ እያሉ ታኅሳስ 18 19 እዚያው ደብረ ታቦር መድኃኔዓለም ነው የነበሩትና በእውነት ታላቁ አባታችን ሁለታችሁም አባቶቻችን በእውነት እንኳን ደስ ያላችሁ ለማለት ነው የምፈልገው። እንግዲህ መምህረ መምህራን ደብረ ታቦር መድኃኔዓለም ከእርሳቸው የተማሩት ደግሞ መምህር ፍቅረ ማርያም የሚባሉ ወንድም ደግሞ እብናት ላይ እንዲሁ ትልቅ ጉባኤ ተከፍቷል። ቅድም እንደጠቀሱት ደግሞ የኔታ ሲያርፉ የኔታ ጥበቡ ጨልሞብን ነበር። ምንድን ነው መተኪያችን እንል ነበር። በኋላ ከቀብር በኋላ ሊቀ ሊቃውንት ጨርቄን ሳብ ባደረጉትና ናማ አሉኝ። መምህሩ እዚህ እኛ ነው ያሉት፣ እንግዲህ እንነጋገርና እንልካቸዋለን አሉ። እና ጠዋት ማታ ብፁዕ አባታችንም እኛም እየሄድን የእርሳቸውም የተጀመረው ሙዚየም እየተከታተልን ያለን ዛሬም ስጠይቃቸው ከ400 በላይ ደቀ መዛሙርት አሉ አሉ። ዛሬም የኔታ በእውነት የኔታ ለይኩን በእውነት እና ስለዚህ ይህን ሁሉ እያደረጉ ያሉት ደግሞ በእውነት ሊቀ ሊቃውንት ናቸውና በእውነት የኔታ አረጋዊንም በትህትና በፍቅር ከሀገረ ስብከቱ ጎን ሆነው ሀገረ ስብከታችን ከወቀሳ በላይ አልፈን ዛሬ ቀና ብለን እየተናገርን አድርገውልናል። አባቶቻችንን እንዲህ አይነቶቹን አባት እንዲያው ክብር ጸጋ ይስጥልን ብላችሁ እንደዚህ አመስግኑልን በእውነት። ከዚህ በመቀጠል እንግዲህ መምህራችን በእውነት ሀገረ ስብከቱ በሚያደርገው ስልጠና ሁሉ ማታ ደውለን ማልዳ መጥተው ከሀገረ ስብከቱ ሰራተኞችን በሙሉ በወረዳ አካባቢ የሚገኙትን ሰራተኞች ሁሉ በስልጠና በመምከር በማገዝ እጅጉን በጣም በእውነት ሲያግዙ ነው የቆዩትና እንደተነገረው የዚህን ታሪካዊ ቦታ አደራ በእግዚአብሔር ፈቃድ በአባቶች ጸሎት ቁመው ለመረከብ እግዚአብሔር ፈቅዷልና እንኳን ደስ ያለው ትላለሁ። የኔታንም በእውነት ሁላችሁም ለዚህ ጉባኤ ቤት ተባባሪ እንድትሆኑ አሳስባለሁ። ለመምህር አባ ገብረ ኪዳን ግርማ ጉዳዩ የርዕሰ አድባራት ወገዳማት ጣና ቅዱስ ቂርቆስ አንድነት ገዳም የአራቱ ጉባኤያት መምህር ሆነው እንዲያስተምሩ የተመደቡ መሆኑን ስለማሳወቅ ከላይ በመሪ አርዕስቱ ለመግለጽ እንደተሞከረው ጥንታዊና ታሪካዊ የሆነው ርዕሰ አድባራት ወገዳማት ጣና ቅዱስ ቂርቆስ አንድነት ገዳም የአራቱ ጉባኤያት መምህር ሆነው እንዲመደቡ የአንድነት ገዳሙ በቁጥር 38 2014 በቀን 7 10 2014 ዓ.ም በተጻፈ ደብዳቤ ሀገረ ስብከቱን ጠይቋል። ስለሆነም በጥያቄው መሰረት የመምህርዎ የሊቀ ሊቃውንት እዝራ ፈቃድ እንዳለበት የሀገረ ስብከቱ አስተዳደር ጉባኤ በማረጋገጥና በቀን 16 10 2014 ዓ.ም በዋለው ጉባኤ ጉዳዩን በደስታ ተቀብሎ እርስዎ ካለዎት መጠወተ ርዕስ የሙያ ክህሎት የቤተ ክርስቲያኒቱን እውቀትና ሙያ ቦታውን ስለሚመጥነው እርስዎ የርዕሰ አድባራት ወገዳማት ጣና ቅዱስ ቂርቆስ አንድነት ገዳም የአራቱ ጉባኤያት መምህር ሆነው እንዲያስተምሩ ሲል አስተዳደር ጉባኤው ውሳኔ አስተላልፏል። ስለዚህ ይህ የታሪክ አምድ የቆመበት፣ ታቦተ ጽዮን በክብር ያረፈችበት፣ መስዋዕተ ኦሪት የተሰዋበትና መስዋዕተ ሐዲሱም የተጀመረበት፣ አማናዊት ቅድስት ድንግል ማርያም ከተወዳጁ ልጇ ጋራ በመሆን በዚህ ቅዱስ ቦታ መንበር አድርጋ አገራችን ኢትዮጵያን የባረከችበት፣ መድኃኔ ዓለም ራሱ የምነና ሕይወትን የጀመረበት፣ ታላቁ ኢትዮጵያዊ ሊቅ ቅዱስ ያሬድ ሰማያዊ ጥበብን የቀመረበት፣ ማለትም ቀለም በጥብጦ ብዕር ቀርጾ ድጓውን የጻፈበት፣ ቅዱሳን መላእክት የከተሙበት የጥበብ ምድር ታሪኩ ሲመለስ ሀገረ ስብከታችን መንፈሳዊ ደስታ በእጅጉ እየተሰማው እርስዎ ከዛሬ ሰኔ 19 ቀን 2014 ዓመተ ምህረት ጀምሮ በቤተ ክርስቲያናችን የክብርና የማዕረግ ስም ማንን በላችሁ? አውጡ እንጂ አውጡ፣ ተንብዩ። በቤተ ክርስቲያናችን የማዕረግ ስም ርዕሰ ሊቃውንት መምህር ያንሳል፣ ያንሳል በእውነት። ሀገረ ስብከቱም ከጉባኤው ጎን በመቆም የሚጠበቅበትን ሁሉ የሚያግዝ መሆኑን እያሳሰብን የተጣለብዎትንን አደራ መድኃኔ ዓለም እንዲያስፈጽመዎት እናሳስባለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አባ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል። ግልባጭ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አዲስ አበባ፣ ለሀገረ ስብከቱ ገዳማት ክፍል፣ ለሀገረ ስብከቱ ትምህርት ክፍል፣ ለሀገረ ስብከቱ ቁጥጥር ክፍል፣ ለሀገረ ስብከቱ ሂሳብና በጀት ክፍል ደብረ ታቦር፣ ለርዕሰ አድባራት ወገዳማት ጣና ቅዱስ ቂርቆስ አንድነት ገዳም፣ ለሐሙሲት ወረዳ ቤተ ክህነት ጽሕፈት ቤት አስተዳደር ሐሙሲት። አንድ ጊዜ እልል ብላችሁ ያው ብፁዕ አባታችን ስም ለማውጣት ብዙ ይቸገሩ ነበር። እንዲያው ወዲህም ወደዚያም ምንድን ነው ለሳቸው ከሳቸው በላይ እና ለሳቸው የሚሆነውን ስም አጡና እንዲህ ወደዚህ ይሄዱ ነበርና ይህንን የሹመቱን ደብዳቤ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሚካኤል ለመምህራችን ለመምህር ለርዕሰ ሊቃውንት ገብረ ኪዳን ይሰጡልናል። ወደ ብፁዕ አባታችን አንድ ጊዜ ቆማችሁ አንድ ጊዜ እልል በሉላቸው። ከዚህ በመቀጠል ሀገረ ስብከቱ ለክብር የሚሆን ስጦታ በብፁዕ አባታችን እንደው ለቡራኬ እንድትሆን አዘጋጅቶ የላካት አለ። የሀገረ ስብከታችን ሊቀ ጳጳስ ነው የሚሰጡልን። ስጦታውን የሚሰጡልን መምህራቸው ሊቀ ሊቃውንት ዕዝራ ሐዲስ ለብፁዕ አባታችን ይሰጡልናል። ብፁዕ አባታችን ደግሞ ለመምህረ ሊቃውንት የኔታ ገብረ ኪዳን ይሰጡልናል ማለት ነው። እልል በሉላቸው፣ እልል በሉላቸው አንድ ጊዜ።
ግብር መሪ ነው መመልሳቸውና ለጉባኤ ቤቱ 50,000 ብር ሀገረ ስብከቱ ፈቅዷል። ይህን እንግዲህ አንድ ጊዜ ሀገረ ስብከቱን እድለኛ ሀገረ ስብከት ነው። ከዚህ በመቀጠል አባቴ እንግዲህ ጓደኞችዎት የአብነት መምህራን የቤተልሔም የዙራምባ እነ መምህራ መምህራን ሁሉ መኪና አጥተው ሲቸገሩ ነው የነበሩትና የደብረ ታቦር ተክሌ እኒህን አባቶችዎትን በእውነት አደራዎትን የልምድ ልውውጥ በማድረግ እነሱም በመጥራት ሰባኪያኑ ቅድም እንደተነገረ ወጣቱን ሰባኪያኑን የሀገረ ስብከቱን ሰራተኛ ሁሉ የስልጠና መድረክ በማመቻቸት ይህን ሀገረ ስብከቱን እንደሚያግዙን ተስፋ አለን። የሊቃነ ጳጳሳት የኤጲስቆጶሳት የመምህራን ምንጭ ቦታ ነው። አንድ ጊዜ እልል ብላችሁ አመስግኑልን። እሺ፣ እናመሰግናለን።
ከዚሁ በመቀጠል ብፁዕ አባታችንን እናስቆመውታለን። እንደገና ብፁዕ አባታችን ስጦታዎች ነው የምንቀጥለው፣ በተራ በቅደም ተከተል ይሆናል። መጀመሪያ የብሉይና የሐዲስ መምህራቸው የኔታ ሀረገወይን ለአባታችን ለአባ ገብረ ኪዳን ወደኋላ ብላችሁ ለቀረጻ እንዲያመች በብፁዕ አባታችን በኩል ስጦታቸውን ያበረክታሉ። ልክ እንደ ሀገረ ስብከቱ ሁሉ ካባና የእጅ መስቀል አሁንም ከየኔታ ሀረገወይን ለየኔታ ገብረ ኪዳን ለርዕሰ ሊቃውንት ገብረ ኪዳን ተሰጥቷቸዋል። ከዚህ በመቀጠል ደግሞ የኔታ ሊቀ ሊቃውንት እዝራ ሐዲስ ቅድም ፍንጭ የሰጧቸውን ስጦታዎች በትረ ሙሴ ለመናኝና የዋልድባን በትረ ሙሴ በብፁዕ አባታችን በኩል አሁንም እና ጭራ መነሳንስ የእጅ መስቀል አሁንም ከሳቴ ብርሃን ከእስክንድርያ ይዘዋቸው የመጧቸውን ጭራ መስቀልና በትረ ሙሴ የኔታ ሊቀ ሊቃውንት ለርዕሰ ሊቃውንት አባ ገብረ ኪዳን ግርማ ሰጥተዋል። ከዚህ በመቀጠል ደግሞ አባ ገብረ ሥላሴ አሁንም ሌላ ሶስተኛ ካባ ለርዕሰ ሊቃውንት አባ ገብረ ኪዳን። የአባ ርዕሰ ሊቃውንት የኮሌጅ ተማሪ በነበሩበት ወቅት ዘመናዊ ትምህርት ሲማሩ በዚያ በኮርስ የሚያውቋቸው አባ ገብረ ሥላሴ ይህን ስጦታ ሰጥተዋል። አሁን ደግሞ ከእሳቸው ጋር አብረው የነበሩ የመነኮሳት በምንኩስናም በጉባኤ ቤትም ወንድሞቻቸው የሆኑ ሶስት አባቶች መጽሐፈ አርጋኖንን በብራና ጽፈው አስደጉሰው በማህደር አድርገው አሁንም በብፁዕ አባታችን በኩል ስጦታቸውን እጅግ ግሩም የሆነ የእመቤታችን ስዕል እነዚህ ሶስቱም የብሉያት የሐዲሳት መምህራን ናቸው፣ ጓደኞቻቸው ናቸው። የእነሱ ስጦታ ነው።